ሰላም ጤና ስጥልን ውድ የሪፖርተር ተከታታዮች፣ ይህ የሪፖርተር ወቅታዊ ዝግጅታችን ነው። የሪፖርተር ወቅታዊ ዝግጅታችን ዛሬም እንደተለመደው አንድ እንግዳን ይዞ መጥቷል። የዛሬው እንግዳችን በትግራይ ክልል ከሚንቀሳቀሱ ፓርቲዎች መካከል አንዱ የሆነው ሳልሳይ ወያነ ፓርቲ ከፍተኛ አመራር ናቸው። በተለይም ደግሞ በውጭ ግንኙነትና ዲፕሎማሲ ዘርፍ ላይ በኃላፊነት ላይ እያገለገሉ ይገኛሉ። አቶ ኃይሉ ከበደ። አቶ ኃይሉ ከበደ የሪፖርተር ወቅታዊ ዝግጅታችን እንግዳ ለመሆን ስለፈቀዱ እጅግ አድርጌ አመሰግናለሁ። እንኳን ደህና መጡ።
እኔም አመሰግናለሁ እንግዳችሁ ስላደረጋችሁን፣ ይልመድባችሁ።
እሺ፣ ቀዳሚ ወደማደርገው ጥያቄ ልለፍና ከጦርነቱ በኋላ ላለፉት 2 ዓመታት ጦርነት ሲካሄድ ነበረ። ከትግራይ ባለፈ ጠቅለል ባለመልኩ ሰሜኑን ሲንጥ የነበረ ጦርነት ነበር እና ከጦርነቱ በኋላ ያለችው ትግራይ አሁናዊ የፖለቲካ ሁኔታ እንዴት ይመለከቱታል?
ወል ማለት ፖለቲካው የሁሉም ድምር ውጤት ነው። ፖለቲካውን ብቻ ነጥለን የምናየው ነገር አይደለም። ስለዚህ በአጠቃላይ ክልሉ በህገ መንግስት ካለው እውቅና ውጭ ግዛታዊ አንድነቱ የተሸራረፈ፣ የፖለቲካ ስልጣኑ የተቀማ፣ የህግ አውጪ አካል የሌለው፣ የህግ አስፈጻሚው ደግሞ ለክልሉ አካል ተጠሪ ያልሆነ፣ እንዲሁም ደግሞ የኢኮኖሚያዊና ማህበራዊ ምስቅልቅሉ በከፍተኛ ደረጃ ህዝቡንና ክልሉን ያጎሳቆለ፣ የክልሉ መንግስት አቅም የሌለው የሆነ፣ ምክንያቱም ኢኮኖሚ እንቅስቃሴ የለም፣ የገቢ ምንጭ የለም፣ ገበያ አይመነጭም። ክልሉ ከፌዴራል መንግስት የሚሰጠው ድጎማ በጣም ትንሽ ነው። ከዛ ደግሞ ተደራራቢ የአስራ ምናምን ወራት የ17 ወራት አካባቢ ያልተከፈለ ደሞዝ ያለው ክልል ነው። ይሄ ሁሉ ተደማምሮ ከፍተኛ የሆነ የስራ አጥነት አለ። ከፍተኛ የሆነ በጦርነቱ ምክንያት የመጣ የማህበራዊ ኢኮኖሚ እና ስነ ልቦናዊም ጭምር መጎሳቆል አለ። በዚህ ምክንያት ወጣት ስራ የለውም። ከጦርነቱ በፊት የተወሰነ የንግድ እንቅስቃሴም ሌላም ስራ ውስጥ የነበረ ሰው በጦርነቱ ጊዜ ያለውን ኢኮኖሚ ተሟጦ ስላለቀ፣ እንዲሁም ደግሞ የጸጥታ መደፍረስ በከፍተኛ ሁኔታ ያለበት በመሆኑ ወጣቱ ለስደትና ለሌሎች አማራጮች የተዳረገበት፣ በአጠቃላይ ክልሉ የተመሰቃቀለ ክልል ማለት የምንችል ይመስለኛል። በሁሉም በጸጥታውም፣ በኢኮኖሚም፣ በፖለቲካም፣ በማህበራዊም፣ በስነ ልቦናዊም ሁኔታውን ስታይ፣ ከዛ ደግሞ የህገ መንግስት መፋለስ ስላለ እዛ ክልሉ ህገ መንግስቱ ላይ ያሉትን ሉዓላዊ ስልጣኖች በሙሉ የተቀማ ስለሆነ በዚህ ምክንያት እንደ ክልል ላለ ለማለት ራሱ የፌዴሬሽኑ አንድ አካል ነው ብለው ለመግለጽ ራሱ አስቸጋሪ የሆነበት ሁኔታ ነው ያለውና በዚህ ነው የምገልጸው። እንግዲህ
ምናልባት ይህ ምስቅልቅል እንዳያበቃ በህወሓት መካከል የተፈጠረው መከፋፈል አንዱን ሚና እየተጫወተ ነው ይባላል እና በህወሓት መካከል የተፈጠረውን ክፍፍል እንዴት ይመለከቱታል?
እንግዲህ የምስቅልቅሉ ምንጭ ህወሓትና ከህወሓት ጋር የሚላተሙ ወይም ደግሞ የድሮ አጋሮቹ እህት ፓርቲዎቹ ናቸው። ስለዚህ የጦርነቱ ቅጥያ ሳይሆን በአጠቃላይ ክልል ውስጥ ላለው ምስቅልቅል ላለፉት 30 ዓመት ከዛም በላይ ደግሞ ብንሄድ ሌላ ማውራት እንችላለን። ግን ቢያንስ ክልሉን በህገ መንግስቱ ከተቋቋመ በኋላ ክልሉን እያስተዳደረ ያለው ህወሓት ነው። ስለዚህ ከጦርነቱ በፊትም ከፍተኛ የሆነ የፖለቲካና ኢኮኖሚ ምስቅልቅል ያለበት ክልል ነው። ምክንያቱም የኢትዮ ኤርትራ ጦርነትን ተከትሎ ክልሉ ኢንቨስትመንት የሌለው፣ የስራ እድል የማይፈጥር፣ በአጠቃላይ ወጣቱና የኢኮኖሚም የፖለቲካም አካዳሚያዊ ልሂቁም በሙሉ ከክልሉ ወጥቶ የሚሸሽበት ክልል ነው። ስለዚህ ከጦርነቱ በፊትም ከፍተኛ ምስቅልቅል ያለበት ክልል ነው። ነገር ግን አሁን ያለውም ደግሞ በጦርነቱ ምክንያት ተጨማሪ ውድመት፣ ተጨማሪ እልቂትም ስላስከተለ ነው የምናወራው። አሁን ከጦርነቱ በኋላ ወይ ከፕሪቶሪያ ስምምነት በኋላም ደግሞ ብናይ ህወሓት ከጊዜያዊ መንግስት ምስረታ ወይም ደግሞ የሽግግር መንግስት ልንለው እንችላለን ከምስረታው ጀምሮ ነው እንግዲህ እንቅፋት የሆነው። አንደኛ አቃፊ ጊዜያዊ አስተዳደር እንዳይመሰረት እንቅፋት ነው የሆነው። ስለዚህ እሱና እሱን የሚመስሉ አካላትን አሰባስቦ ነው ጊዜያዊ መስተዳድሩን ያቋቋመው። የእኛን አይነት ጠንካራ ፖለቲካዊ ኃይል ማሳተፍ አልፈለገም። ኮታ አድሎ ይሄን ሰጥቻቸዋለሁ ሊለን እንደ በፊቱ አድራጊና ፈጣሪ ነኝ ብሎ ለራሱ ስለሰየመ በዚህ ምክንያት የዚህ የጨዋታ የቁማር ጨዋታ አካል መሆን አልፈለግንም። ስለዚህ የጊዜያዊ አስተዳደሩ አካል መሆን አልቻለም። ነገር ግን ህወሓት በፊትም በምርጫም ይሁን አሁን ጊዜያዊ አስተዳደሩን ባለበት የፖለቲካ አስተሳሰቡ ያቋቋመውንም መንግስት ጭምር የሚቀናቀን parallel institution ወይም ደግሞ ተገዳዳሪ ተቋም ነው። የራሱን መንግስትም ጭምር የሚያሰናክል ስርዓት ነው። ምክንያቱም ፓርቲውና ያቋቋመው መንግስት ሁለት parallel institution ነው የሚሆኑት ብዙ ጊዜ። ይሄ ሁሌ የምንለው ነው። በ ideology ው ደግሞ ይሄ ልክ ነው፣ በእነሱ ideology ማለት ነው። ነገር ግን በተለመደው የዘመናዊ አስተዳደር ውስጥ ፓርቲ ከኋላ ሆኖ ፖሊሲዎችን መፈጸማቸውና አለመፈጸማቸውን ይከታተላል እንጂ የራሱን መንግስት አይቀናቀንም። የህወሓት እንደዛ ነው። መንግስት ፓርቲን ይቀናቀናል በልሱ ልክ መዋቅር። በዛ ላይ ግን የመንግስትን መዋቅር ተጠግቶ ጥገኛ ሆኖ ደመወዝም በሙሉ ጥቅማ ጥቅሞችን በሙሉ አባላቶቹ የመንግስት መዋቅር ውስጥ እንዲያገኙ ያደርግና እዛ ውስጥ እንደ ሙጫ ተጣብቀው የመንግስቱ አሰናካይ ነው የሚሆኑት። አጋዥ ወይም ደግሞ ፖሊሲ መፈጸሙን ተከታታዮች ሳይሆኑ በአጠቃላይ ማሰናከል ስራ ነው የሚሰሩት። ጊዜያዊ አስተዳደሩም ያጋጠመው ይሄ ነው። አሁን ጊዜያዊ አስተዳደሩ ትንሽ ለየት ያለ አካል ስለሆነ፣ ተጠሪነቱም ለሌላ አካል ስላለው፣ double loyalty ያለው፣ ስለዚህ የተለየ ነገር ያደረገ ህወሓት ያስመሰልበት ሁኔታ አለ። ነገር ግን ህወሓት ከባህሪውም ከርዕዮተ ዓለሙም ተነስቶ የራሱን መንግስት የሚቀናቀን ወይም የሚገዳደር ኃይል ነው። ሁሌ ጽህፈት ቤት ውስጥ የሚቀመጠው ኃይል እና እሱ የሚዘረጋው መዋቅር የራሱን መንግስት የሚቀናቀን ኃይል ነው የሚመሰርተው። ይሄ ከጦርነት በፊትም ለድርጅቱ ሊቀመንበር አንስቼለት ነበር እኔ በግል። ስለዚህ አሁን ይሄ መቀናቀን ነው እንግዲህ የጊዜያዊ አስተዳደርና የፓርቲው ተብሎ ሁለት አካል እንዳለ ተደርጎ የሚሳለው። ለእኛ ሁሉም አንድ ናቸው፣ ህወሓት ናቸው፣ የህወሓት ርዕዮተ ዓለም የሚከተሉ ናቸው። ስለዚህ የህወሓት የውስጥ ምስቅልቅሉ ለእኛ ጉዳያችን አይደለም። ግን ያንን ምስቅልቅላቸውን ወደ ህብረተሰብ፣ ወደ ጸጥታ መዋቅር እና ደግሞ የፕሪቶሪያ አካል ፈራሚ ከሆነው የፌዴራል መንግስቱ ጋር የሚያጋጫቸው ከሆነ ይሄ ነገር አደብ ሊገዛ ይገባል። ምክንያቱም የትግራይ ህዝብ አሁን የሚፈልገው ሰላም ነው። በፊትም አሁንም ሰላም ነው የሚፈልገው። በምንም መንገድ ጦርነት የሚፈልግ ህብረተሰብ አይደለም። ከጦርነቱ በፊትም ከጦርነቱ በኋላም ነው የምለው። ይሄ አሁን አዲስ ነገር የተፈጠረ ወይ አዲስ ባህሪ አይደለም። ጦርነትን የትግራይ ህዝብ በአግባቡ የሚያውቅ ህዝብ ነው። ስለዚህ ወደ እንደዚህ አይነት አተካራ በሁለቱም በፌዴራል መንግስቱም በህወሓትም ይሁን ጊዜያዊ አስተዳደርም በፈለግነው መጥራት እንችላለን። በእነዚህ አካላት መካከል የሚደረግ አተካራ የጠረጴዛ አተካራ ነው መሆን ያለበት። ከጠረጴዛ መውጣት የለበትም። ስለዚህ በዚህ ጉዳይ ነው እኛ አሁን ጣልቃ የምንገባው። አንደኛ የፌዴራል መንግስቱም ሙሉ ግንኙነቱን ከህወሓት ያደርግና፣ ብቸኛ ግንኙነቱ ማለት ነው፣ ብቸኛ ግንኙነቱ ከህወሓት ጋር ያደርግና ከህወሓት ጋር ሲጣላ አብሮ የትግራይ ህዝብንም ያስፈራራል። ይህ ልክ አይደለም። መጀመሪያ ግንኙነቱ ማስፋት አለበት። ከህወሓት ጋር ብቻ ስትጣላ አብረህ ህወሓትም ህወሓትን አገኛለሁ ብለህ የትግራይን ህዝብ አብሮ፣ ይሄ ከፍተኛ ዋጋ ያስከፈለ ነው በጦርነቱ ጊዜ። ይሄ ዋጋ ለትግራይ ህዝብ የገፈቱ ቀማሽ ሆኖ እልቂቱም ግድያውም የሴቶች መደፈርም የገፈቱ ቀማሽ ቢሆንም ፌዴራል መንግስቱን ተጠቅመዋል ብዬ አላምንም። ይገባኛል፣ ይሄ አነጋጋሪ ሊሆን ይችላል። ተጠቅመዋል ብዬ ግን አላምንም። ከትግራይ ህዝብ ጋር ቀጥታ መጋጨቱ ምንም ጥቅም አልፈየደለትም። ምክንያቱም የፖለቲካ ኃይሉን ለይቶ መግጠም አልቻለም። አሁንም ያንን ነው እየታዘብን፣ ያንን trend ነው እየታዘብን ያለው። ይሄ ፌዴራል መንግስቱ ማለት የምንፈልገው ከህወሓት ጋር ትነጋገሩ ትነጋገሩና ወይ ፍቅራችን ደራ ስትሉ ትቆዩና ልክ ይሄ ሲያበቃ የትግራይን ህዝብ አብሮ ደርቦ የመናገር የማስፈራራቱ ነገር ልክ አይደለም። ይሄ መታረም ያለበት ብለን ነው መናገር የምንፈልገው። ስለዚህ በአጠቃላይ የግጭትና የግጭት ቅስቀሳዎች መቆም ነው ያለበት በየትኛውም አቅጣጫ።
ባሳለፍነው ሳምንት ህዝብና ፓርቲ ተለይቶ መታየት አለበት። ምናልባት እንደው ባላችሁት መጠን ፓርቲና ህዝብ የመደበላለቁ ማሳያ አለ ወይ? አሁን ካሉት በተጨማሪ።
ምን መሰለሽ፣ አሁን ህወሓት የሚባለው ኃይል በሸቀጥ የሚኖር ኃይል ነው። በልማት ስራ ወይም ደግሞ ተመርጫለሁ ባለበት 5 ዓመት በሰራው ስራ መመዘን የሚፈልግ ኃይል አይደለም። አሁን ወደ ምርጫም ሲቀርብ በየትኛውም ዘመን ያለፉት አምስት ስድስት ምርጫዎች ትግራይ ውስጥ ሲደረጉ ወደ ምርጫ የሚቀርበው ባለፉት 5 ዓመታት እነዚህን ስራዎች ሰርቻለሁ፣ ለሚቀጥሉት 5 ዓመታት ደግሞ እነዚህ እነዚህን ስራዎች እሰራለሁ ብሎ አይደለም የሚቀርበው። የትጥቅ ትግሉን እና የትግራይ ህዝብ ድርጅቱን ለማቋቋምና ድርጅቱን ለማቆም ዋጋ እንደከፈለ፣ በአጥንታችንና በደማችን የተገነባ ድርጅት ነው የሚለው ፕሮፓጋንዳ ውስጥ ነው የሚገባው። ይሄ ለ50 ዓመት የተሰራበት ስለሆነ እያንዳንዱ የሰው ጭንቅላት ውስጥ የራሱ የሆነ ስሜታዊ ግንኙነት አለው። የኔ አባት ወይ የኔ ወንድም በትጥቅ ትግሉ ተሳትፎ እና ወይ ሞቶ ወይ አካሉ ጎድሎ ከሆነ ይሄ ድርጅት የዛ ወንድምህ ወይ አባትህ ምትክ ነው ተብሎ ነው ሲነገረው ያደገው። ስለዚህ ስሜታዊ ትስስሩ ቀላል አይደለም። ይሄን ነው እያፈረስን ያለ ነው እኛ። ህወሓት አንድ የፖለቲካ ኃይል ነው፣ አለቀ። አንድ የፖለቲካ ፓርቲ ነው። በምርጫ ቦርድ ተመዝግቦ የሚንቀሳቀስ የፖለቲካ ኃይል ነው። እዚህ ላይ ነው አተኩረን እየሰራን ያለ ነው። አሁን ለምሳሌ ይሄ ነው የሚከፋፍለው፣ ፓርቲውና ህብረተሰቡ የሚከፋፍለው ይሄ ነው። ይሄ ግን ህወሓት ይጥመዋል ወይ ይፈልገዋል ማለት አይደለም። ህወሓት በርዕዮተ ዓለሙ የመድብለ ፓርቲ የሚቀበል አይደለም። አውራ ፓርቲ ወይም ደግሞ vanguard የሚባለው በዚህ በማርክሲስት ሌኒኒስት ርዕዮተ ዓለም vanguard party ነኝ ብሎ ነው የሚያምነው። ይሄ ምንድን ነው? አንድን ህብረተሰብ ከአንድ የሆነ ደረጃ ወደ ሆነ ደረጃ ለማሸጋገር ታሪካዊ ኃላፊነት ወይም ታሪክ ኃላፊነት የጣለብኝ አካል ነኝ። ስለዚህ ምሁሩም፣ ሲቪክ ማህበሩም፣ ሚዲያውም፣ ሌሎች የፖለቲካ ኃይሎችም ጭምር እንኳን እኔን ነው መደገፍ ያለባቸው ብሎ የሚያምን ኃይል ነው። አውራ ፓርቲ ወይም vanguard party፣ አሁን ገዢ ፓርቲ ብቻ አይደለም፣ የህወሓትም የኢህአዴግም የነበረው አውራ ፓርቲ እኔ ነኝ፣ ሁሉንም የምጠረንፈው እኔ ነኝ ብሎ ነው የሚያምነው። ይሄን ነው እያደረገ ያለው። ስለዚህ ምንድነው የመሰረተው? Party state ወይም ደግሞ የፓርቲ መንግስት ነው የሆነው። መንግስትና ፓርቲ የሚባል የለም። ትግራይ ውስጥ ለየት የሚያደርገው party state society ነው የሆነው። ፓርቲውም መንግስቱም ህብረተሰቡም የተደበላለቀ። ምክንያቱም አሁን ለምሳሌ በትግርኛ ሓፋሽ ማሕበራት የሚባሉ አሉ፣ ወይም ደግሞ civic society፣ እነዚህ mass associations፣ የገበሬ ማህበር፣ የሴቶች ማህበር፣ የወጣቶች ማህበር የሚባሉ አሉ። እነዚህ በትጥቅ ትግሉ ጊዜ የተቋቋሙ ናቸው። ስለዚህ የፓርቲው አካልና ምሰሶ ናቸው። የፓርቲው አባላትና አመራሮች ናቸው የሚመሩት፣ ወይም ደግሞ የቀድሞ ታጋዮች ናቸው እንዲመሯቸው የሚደረገው ሆን ተብሎ። እነዚህ የ mass association ወይም ደግሞ የብዙሃን ማህበራት የሚባሉት አንድ society ውን የመቆጣጠሪያ መንገዶች ናቸው። ስለዚህ ህብረተሰቡ፣ መንግስትም ፓርቲም በተግባር ለመለየት የሚቸገርበት ሁኔታ ይኖራል። ነገር ግን ይሄን እየሰራን ያለ ነው። አሁን ለምሳሌ ይሄ ነው። TPLF አንድ የፖለቲካ ኃይል ነው። የፌዴራል መንግስቱንም የምንለው፣ ለትግራይ ህዝብ የምንለው አንድ የፖለቲካ ኃይል እንደሆነ ማመንና በዛ ልክ መንቀሳቀስ፣ በዛ ልክ address ማድረግ ያስፈልጋል። ከዛ በላይ ካየነው ህወሓት የሚፈልገው እሱን ነው። አሁን ሰሞኑ እንዳልሽው የራሳቸው ግጭቶች አሏቸው። ምንድነው የሚሉት? ድርጅትህን ካላዳንክ አትድንም ይሉታል ህብረተሰቡ። አሁን ምን አለ ወጣቱ ምን ጀመረ? ስትፈልጉ አፈር ሁኑ ለራሳችሁ፣ ስትፈልጉ እዛ መባላት ትችላላችሁ። ጉዳያችን አይደለም። የትግራይ ህዝብ ከህወሓት በፊትም ነበረ፣ ከህወሓት በኋላም ይኖራል። ስለዚህ ይሄ የመለየት ስራ እየተሳካ ነው ቢያንስ በወጣቱ በኩል። ግን ይሄ ወደ ታች መውረድ አለበት። ምክንያቱም ይሄ አንድ ለአምስት አደረጃጀት የሚባል አለ። እናቶች የያዙበት መንገድ በጣም ከባድ የሆነ የዚህ የማርክሲስት ዶግማ ቀላል አይደለም። እስከ ታች ድረስ፣ እስከ ቤተሰብሽ ድረስ ውስጥ ገብቶ ነው የሚያመሰቃቅልሽ። ስለዚህ አሁን ለምሳሌ አንድ ለአምስት የሚባለው አደረጃጀት ቤት ለቤት እያንኳኩ የሚውሉና የሚያመሹ እናቶች አሉ። ይህም ማስረዳት ይጠበቅብናል።
ቅድም ስለ ideology አንስተው ነበር እና ከቀናት በፊት ደግሞ ከአንድ ዲጂታል መገናኛ ብዙኃን ጋር interview አድርገው ነበረ። ቃለ ምልልሱ ላይ ህወሓት ከትግል መላቀቅ አይፈልግም፣ አሁንም ያረጀ ወይም ደግሞ ጊዜ ያለፈበት ርዕዮተ ዓለም ነው የሚከተለው ብለዋል እና ለዚህ አንዱ ማሳያ ደግሞ ስሙንም አለመቀየሩ ነው ብለው አንስተው ነበር። ይህን ያሉበት ምክንያት ምንድን ነው?
Ideology ው የስሙ አለመቀየር ምክንያት ነው ብዬ አላነሳውም። Ideology ው ግን የማይላቀቀው የበለጠ ህላዌውን ማረጋገጥ የሚችልበት መንገድ ስለሆነ ነው። ቅድም እንዳልኩሽ ህብረተሰቡ ሁሉንም ነገር የህብረተሰቡ እንቅስቃሴ መቆጣጠር አለበት ይላል። ቫንጋርድ ፓርቲ ይሄ ነው አስተሳሰቡ። ቅድም ያልኩሽ አሁን ለምሳሌ የትግራይ ምርጫ የ2012 ምርጫ ማገባደጃ ላይ የድርጅቱ ሊቀመንበር ምን አሉ? ተቃዋሚ ፓርቲዎችም እኛን ነው መምረጥ ያለባቸው አሉ። አስቢ፣ ለምርጫ ፉክክር ነው የገባ ነው፣ ግን እኛን ነው መምረጥ ያለባቸው። ምክንያቱም እኛ ብቻ ነን ስልጣን መያዝ ያለብን፣ እኛ ብቻ ነን ኃላፊነት መረከብ ያለብን። ስለዚህ እኛ አውራ ድርጅት ነን፣ ሌላው ዝም ብሎ አሯሯጭ ነው። ይሄ አስተሳሰብ ነው። ለመድብለ ፓርቲ ወይም ደግሞ ለ multi party system ideology አይፈቅድላቸው። ከዛ ከመንግስት ደግሞ ተጣብቆ ነው የሚኖረው። ይሄ አንድ ነው። ስሙ ያልቀየረበት ያልኩት ሌላ ሚዲያ ላይ ዋናው ነገር ከትጥቅ ትግሉ ጋር አብሮ ተጣብቆ መኖር ስለሚፈልግ ነው። ሌላ ለትግራይ ህዝብ የሚነግረው ስኬት የለውም። ቅድም አንስቼልሽ ነበር። 30 ዓመት ሙሉ ምርጫ ሲካሄድ የትጥቅ ትግል ነው የሚነሳው። ምክንያቱም የትጥቅ ትግሉ የህብረተሰቡ የመላ ህብረተሰብ ተሳትፎ አለበት። ህዝቡ nostalgic የሆነ attachment አለ ወይም ደግሞ እንዴት እንደምተረጉመው በአማርኛ አላውቅም። ይሄ nostalgic attachment የሚባለው ቅድም ያልኩሽ ማለት ነው። አባቴ እዛ ውስጥ ታግሎ ከነበረና የትግሉ ታሪክ አካል ነው ማለት ነው። ስለዚህ እኔ ተቃዋሚ ስሆን ክድሃል ነው የምባለው፣ ከሃዲ ተደርጎ የመሳል የትጥቅ ትግሉ የማይነካ ቅዱስ ታሪክ ተደርጎ ስለተሳለ already፣ ስለዚህ እዛ ውስጥ የነበረ ድርጅትን መንካት አይቻልም። እናቶች ልጆቻቸው የሞቱባቸውም በድርጅቱ ነው። ይሄው ምትክ የሚባሉት ይሄ ልጆቻቸው የሞቱበት ድርጅት ነው ተብሎ ነው የሚነገረው። የፖለቲካ ፓርቲ መሆኑ ቀርቶ፣ የአባላቶች መሆኑ ቀርቶ፣ ፕሮግራምና ህገ ደንብ ያለው ፓርቲና በዚሁ መሰረት ደግሞ ለምርጫ ተወዳድሮ ባለው ፖሊሲና ስትራቴጂ ተወዳድሮ በዛ አሸንፎ ከዛ በኋላ ደግሞ በ delivery ወይም ደግሞ 5 ዓመት ምን ሰራ ተብሎ ተገምግሞ ሳይሆን እየሮጠ ሄዶ ከ83 ዓመተ ምህረት ወደፊት ወደኋላ ወደ ነበረ ነው የሚሄደው። የኢትዮ ኤርትራ ጦርነት በጦርነት እንኳን ካየነው የኢትዮ ኤርትራ ጦርነት እንኳን በስኬት አያነሳው። ትጥቅ ትግሉ ነው ከባድ የሆነ attachment ያለው ከህብረተሰቡ ጋር። ስለዚህ እዛ ነው የሚኖረው። ያችን ለማስቀጠል ያቺ ግንኙነት የድርጅቱ ስምንም መቀየር አይፈልግም።
ምናልባት እንደው እንዲለዩልኝ ብዬ ነው ላቋርጦት የነበረው። ላለፉት 17 ዓመታት የተደረገው የትጥቅ ትግል በትግራይ ሕዝብ በአጠቃላይም በኢትዮጵያ ታሪክ ላይ ለውጥ አላመጣም ብለው ያስባሉ ወይስ ታሪክ በታሪክነቱ ብቻ ነው መቀመጥ ያለበት የሚል ነው። ሁለቱን እንዲለዩልኝ ብዬ ነው።
የ17 የትጥቅ ትግልማ ቢያንስ የነበረውን ዓላማ አሳክቷል። አንደኛው ዓላማ ምንድን ነው? ደርግን ማሸነፍ አይደል? ደርግን ከስልጣን ማስወገድ ነው። ተሳክቷል። ከዛ በኋላ ምንድን ነው? በእርግጥ አመራሮቹን ብትጠይቂያቸው በግል ከ83 ዓመት በኋላ roadmap አልነበራቸውም። ወዴት ነው የምንሄደው? በተለይ ለትግራይ ምንም roadmap አልነበራቸው። ለዛ ነው ይሄ ሁሉም ምስቅልቅል ውስጥ የገባው የትግራይ ህዝብ። ከ83 ዓመት በኋላ ይሄ ነው የሚባል ፍኖተ ካርታ ለትግራይ ህዝብ አልነበረውም። ይሄ ድርጅት በየጊዜው እየከለሰ በየጊዜው ከኢትዮጵያ ጥቅም ጋር እየተገናኘ ካልሆነ በስተቀር ለትግራይ ህዝብ ተብሎ የተነደፈ ፍኖተ ካርታ አልነበረም። ትጥቅ ትግል ውስጥ የተገቡ ቃል ወይም ደግሞ promises እንኳን ራሱ አልተተገበሩ፣ including referendum ማለት ነው። ይሄ ድርጅት ብቻውን ነው የትግራይን ህዝብ ጉዳይ የወሰነው። ከህብረተሰቡ ጋር እንኳን አልተመካከረም። ስለዚህ አሁን እያልኩ ያለሁት የ17 ዓመት ትግሉ ለምን አሁን ይመጣል? ለምርጫ መፎካከሪያ ነው። እንደ ምርጫ መወዳደሪያ ለምን ይመጣል? ያ ታሪክ ነው አልኩሽ እኮ የኔ አባት እዛ ውስጥ አለ። አሁን እኔ ምንድን ነው የማደርገው? ተቃዋሚ ሆኜ ስመጣ ምንድን ነው የማደርገው?
ከአባቴ ታሪክ ጋር ነው መጋጨት ያለብኝ? አልጋጭም። ምክንያቱም ያ ታሪክ ነው፣ እንዳልሽው በታሪክነቱ ተሰንዶ ይቀመጣል። ከዛ ደግሞ እንደገና ትልቁ ችግር ይሄ ድርጅት አሁን በሰላማዊ ጊዜ ለሚያደርሰው ጥፋት፣ ለሚያደርሰው በደልም ያ ታሪክም የጋራ ታሪክ ተብሎ የተቀመጠው፣ ቅድም ቅዱስ ታሪክ አይነት ተብሎ የተቀመጠው በህብረተሰቡ ያንንም ያበላሻል። ምክንያቱም ግንኙነቱ አልተቋረጠማ። አሁን ህወሓት ለምሳሌ የዛሬ 2 ዓመት ይመስለኛል አሸባሪ፣ የዛሬ 3 ዓመት በጦርነቱ ጊዜ አሸባሪ ተብሎ ተፈረጀ፣ ከኢትዮጵያ ፖለቲካ ተሰረዘ። ታሪኩ እንዴት ነው የምታነሺው? ከዛ በኋላ በዛ ቢቀጥል ቢጠፋ ህወሓት በዛው ታሪኩን ምንድን ነው የምታደርጊው? አብሮ ይቆሽሻል ማለት ነው። አብሮ ጠቀርሻ ይቀባል ማለት ነው። ስለዚህ ለዛ ነው መከፋፈል ያለበት። አሁን እኛ እየታገልን ያለነው ከ87 ዓመተ ምህረት በህገ መንግስቱ መሰረት በአዋጅ የተመሰረተውን ህወሓትን ነው። ምርጫ ቦርድ ሄዶ ተመዝግቦ ሰርቲፊኬት ወስዶ በሰላማዊ መንገድ እታገላለሁ ብሎ የፈረመውን ድርጅት ነው። ከዛ በፊት ያለው የጋራ ታሪክ ነው፣ የጋራ ድርጅት ነው። የትግራይ ህብረተሰብ በራሱ በየድርሻው የተዋጣበት ድርጅት ነው። ያ ድርጅት ታሪክ ነው። ያ የትግል ታሪክ ሌላ ታሪክ ነው። ከ87 ዓመት በኋላ ግን መጀመሪያ 87 ወደ ምርጫ ሲገባ ምንድን ነው የሚያደርገው? ይሄን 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 እሰራለሁ ብሎ ነው አይደል? መንገድ እሰራለሁ፣ ጤና ጣቢያ እሰራለሁ፣ ትምህርት ቤት እሰራለሁ፣ ኑሯቸውን አሻሽላለሁ ብሎ ነው promise የሚገባው። ከዛ 92 ምርጫ ሲደረግ ባለፉት 5 ዓመታት እነዚህን ሰርቻለሁ፣ የሚቀጥለውን ደግሞ እነዚህን እሰራለሁ ብሎ ነው ምርጫ መቅረብ የነበረበት። ግን ህወሓት የ87 ምርጫም፣ የ92 ምርጫም፣ የ97 ምርጫም፣ የ2002 ምርጫም፣ የ2007 ምርጫም፣ የ2012 የትግራይ ምርጫም በሙሉ የምርጫ ቅስቀሳዎችን ካየሽ የትግሉ ጋር የተገናኙ ናቸው።
ሳልሳይ ወያነ፣ ወያነ የሚለው ቃል በራሱ በትግራይ ህዝብ ዘንድ የራሱ የሆነ ትልቅ ትርጓሜ ያለውና ያንን መርጣችሁ ከህዝቡ ጋር attachment ወይም ደግሞ ቁርኝት ለመፍጠር ነው፣ ከህወሓት የተለየ ነገር አይደለም ትባላላችሁና የተለየነን የሚሉ ከሆነ ቢያብራሩልን።
ፖለቲካ ፓርቲ በምንድን ነው የሚታየው? በምንድን ነው የተለየ ነው የተለየ አይደለም የሚባለው? የፖለቲካ ፕሮግራም ነው። ምክንያቱም ፓርቲዎች የሀሳብ ስብስብ ናቸው። ሰዎች እዛ የሚሰባሰቡት ለሀሳቡ ነው። ስለዚህ የፖለቲካ ፕሮግራም ነው። አሁን እኔ አንቺ ብሆን ሰው ያለውን ከማይ የሳልሳይ ወያነ ትግራይ ፖለቲካ ፕሮግራምና የህወሓትን ፖለቲካ ፕሮግራም አይቼ ነበር የምመጣው። የፖለቲካ ፕሮግራማቸው ይመሳሰላል ወይስ አይመሳሰልም? እኛ አሁን ስናቋቁመው ገና ከ2005 ጀምሮ ይሄ የነበረው እንቅስቃሴ በተለይ ከመለስ ሞት በኋላ የነበረው እንቅስቃሴ በደንብ እናጠናው ነበር። ቅሬታችን ከዛ ይጀምራል። ለምሳሌ እኔ 97 ዓመተ ምህረት ሁለተኛ ዓመት ዩኒቨርሲቲ ተማሪ እያለሁ ጀምሮ ነው ህወሓትን የምቃወመው። ምክንያቱም ኢትዮጵያ ውስጥ የነበረውን የፖለቲካ ሁኔታ አይን ገላጭ ስለነበረ፣ እነ ቅንጅት በትግራይ ህዝብ ላይ የዘመቱትን ዘመቻ አይተሽ ህወሓት ኢህአዴግ የዛኔ የሰጠውን ግብረ መልስ ስታይ ይህ ሀገር ለትግራይ ህዝብ ያለውን እይታ በደንብ አድርጎ የሚያሳይሽ ነበር። ስለዚህ እኔ ከ97 ጀምሮ የህወሓት ተቃዋሚ ነኝ በሀሳብ። ከዛ በኋላ ከ2005 ዓመተ ምህረት በኋላ ለምሳሌ የኛ ፓርቲ መሰባሰብ ጀመረ። ሰው ማህበራዊ ሚዲያ የፈጠረልን ጸጋም እድልም ተጠቅመን በተለያየ አቅጣጫ እየሰራንም እየኖርንም ሀሳባችን የሚናበብ ሰዎች ነበር። ይሄ እየተሰባሰበ መጣ። ከዛ በኋላ ሰነድ እንጻፍ አልን። ለትግራይ የምንመኘው ጻፍ ነው ሰነዱ። ምኞታችን ብቻ ዝም ብለን እናስቀምጣለን። ከዛ ይሄን ለማስፈጸም ምን ያስፈልጋል አለ። ወደ 10 ማስፈጸሚያ መንገዶች አስቀመጥን። Think tank፣ ሲቪክ ማህበር፣ ሚዲያ፣ ብዙ እንደዚህ አይነት ተቋሞች፣ መጨረሻ ላይ የፖለቲካ ስልጣን መያዝ። እነዚህን የጻፍናቸውን ዓላማዎች ለማስፈጸም የፖለቲካ ስልጣን መያዝ የሚል 10ኛ ነጥብ ላይ ነበረ። እዚህ እነዚህ በሙሉ ከታች ያሉት ሌላ ማንም ሰው ሊሰራቸው የሚችለው ማለት የኛ ስብስብ ወደ ፖለቲካ ስልጣን መያዝ የሚል መሄድ አለበት ባልንና የፖለቲካ ፓርቲ እናቋቁማል። Okay፣ ከማቋቋማችን በፊት ያሉትን የፖለቲካ ፓርቲዎች ፕሮግራማቸውን አይተን እኛ ከጻፍነው ጋር የሚመሳሰል ነገር ያላቸው ካለ አንዳቸው ጋር ገብተን እንታገላለን። ለምሳሌ ዛኔ አረናና ህወሓት ብቻ ነው ትግራይ ውስጥ የነበሩት። ስለዚህ ሁለቱም ፕሮግራም ያዝን። አሁን እንዳልኩሽ አነጻጸርን። የኛ ሰነድ ከሁለቱ ፕሮግራም ጋር አነጻጸር፣ ከሁለቱም ጋር ገብቶ የሚሰራ አይደለም። ዋና መለያችን የትግራይ ህዝብ ያሉትን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጥያቄዎች የነዚህ ሁለት ፖለቲካ ፓርቲዎች ፕሮግራም ውስጥ የለም። ሁሉም መነጽራቸው፣ perspective ኣቸው ከአዲስ አበባ ከኢትዮጵያ ነው የሚነሳው። እኛ ከመቀለ ተነስተን ነው ኢትዮጵያን ማየት የምንፈልገው። ኢትዮጵያ ሁሉም ከየአካባቢው ተነስቶ አይቶ ነው ድምር ውጤት ሊኖራት የሚገባው እንጂ ከአዲስ አበባ ሆነሽ የምታያቸው ክልሎች ልክ አይደለም። የተንሸዋረረ እይታ ነው ያለው። ስለዚህ መነሻችን ሽኻልና በትግርኛ መልህቃችን መቀለ ውስጥ ትግራይ ውስጥ ይሆንና ከዛ በኋላ ወደ ሁሉም አቅጣጫ ጥቅሞቻችንን እየነጸርን እያየን ነው የምንሰራው። ረብሓ ትግራይ የሚባል ፖለቲካ introduce አደረግን ማለት ነው። ከዛ ወደ detail ልግባለሽ። ለምሳሌ ህገ መንግስቱ ውስጥ ሰፊ ልዩነት አለን ከህወሓት ጋር። ህገ መንግስቱ ውስጥ ያለው ለክልሎች የተሰጠው ስልጣን በፍጹም የሚያሰራ አይደለም። ፌዴሬሽን አይደለም ይሄ ሀገር። አሁን ሰው የብሔር ፌዴሬሽን ነው፣ የብሔር ፖለቲካ አፋጀን አባላን ይላል። No፣ ይሄ ሀገር ፌዴሬሽን ሀገር አይደለም። አህዳዊ ህገ መንግስት ነው። ህገ መንግስቱ ምንም ስልጣን የላቸውም ክልሎች። ኢኮኖሚ አያመነጩም። ያመነጩት ኢኮኖሚ መጠቀም አይችሉም። የፖሊሲ ነፃነት የላቸውም። ሁሉም በኢህአዴግ የፖሊሲ ሀሳብ ከላይ ወደ ታች ነው የሚላከው። አፋርና ኦሮሚያ አንድ የኢኮኖሚ ፖሊሲ ነው ያላቸው። አፋር በጣም ትንሽ የሚታረስ መሬት ያለበት ነው። ትንሽ እዚህ አዋሽ አካባቢ ካለው የመስኖ ስራ ውጭ ኦሮሚያ ሙሉ ክልሉ የሚታረስ መሬት ነው። ስለዚህ ኦሮሚያ ግብርና መር ቢል ለምሳሌ ያምርበታል። አፋርና ሶማሌ ግብርና መር ቢሉ ቢያንስ እንኳን ወደ livestock ወይም ደግሞ የእንስሳት ሀብት እንኳን ቢያጋድሉ አንድ ነገር ነው። ከሁሉም በላይ ግን ለምሳሌ አፋር የተሻለ ብልጫ አለው ማዕድን። ትግራይ ሌሎች ብልጫዎች አሉት። ቱሪዝም አለው፣ ማዕድን አለው፣ ኢንዱስትሪ አለው፣ service አለው፣ ነጋዴ ህብረተሰብ ነው። እርሻውም የራሱ ድርሻ ይኖረዋል። ምንድነው የተደረገው? ነው ግብርና መር የሚባል ፖሊሲ ከላይ በታች መጣ። ስለዚህ በህገ መንግስቱም centralized ነው፣ በኢህአዴግ ፖሊሲም centralized ነው። በቃ መፈናፈን አትችይም። ከዛም ደግሞ ህገ መንግስቱ የሚጻረሩ አዋጆችም ጭምር አውጥቷል ኢህአዴግ። ስለዚህ አጠቃላይ ህገ መንግስታዊ ማሻሻያና እነዚህ ከህግ ውጭ የተወሰዱ ስልጣኖችም ወደ ክልል መመለስ ያስፈልጋል፣ አዋጆቹም ከህገ መንግስቱ የሚጻረሩ አዋጆችም መሰረዝ ያስፈልጋል ብለን ተነሳን። ሌላ በፖለቲካው በ multi party system፣ እኛ በ multi party system እናምናለን። ህወሓት አያምንም ብዬሻለሁ ቅድም። አውራ ፓርቲ መሆን ነው የሚፈልገው። ስለዚህ ከሰፊ ልዩነት አለን። በ political economy ያልኩሽ ቅድም እነሱ የአብዮታዊ ዲሞክራሲ ፖለቲካ ኢኮኖሚ ተከታዮች ናቸው። እኛ የማህበራዊ ዲሞክራሲ ፖለቲካ ኢኮኖሚ ተከታዮች ነን። ማህበራዊ ዲሞክራሲ ስንል ግን ሌላ ዓለም ላይ ያለውን ቀድተን ለማምጣትም ጭምር አይደለም። ለትግራይ የሚሆነውን ከትግራይ ህብረተሰብ ጋር የሚሄደውን ብለን በጣም ከማህበራዊ ዲሞክራሲ ጸጋዎች ጋር የሚገናኝ deep የሆኑ የህብረተሰቡ value ዎች አሉ። ለምሳሌ አንድ example ላንሳልሽ ጊዜ ካለ፣ ኢሮብ የሚባል ማህበረሰብ አለ ትግራይ ውስጥ። ኢሮብ ማህበረሰብ ውስጥ አንድ አዲስ ጎጆ ሲወጣ የቀበሌው ሰው በሙሉ አንዳንድ ፍየል፣ አንዳንድ በሬ ነው የሚሰጠው። በአንድ ጊዜ እኩል ነው የሚሆነው ከህብረተሰቡ ጋር የአዲስ ጎጆ ወጪ።
ይሄ ሰውየው ሌሎች ገበሬዎች ጋር ለመድረስ የሚፈጅበትን ጊዜ በአንድ ዓመት ያሳካል። የህብረተሰቡ ሙሉ አካል ይሆናል።
ጦርነቱ ሲጀመር ህወሓት የትግራይን ህዝብ ከኢትዮጵያ ለመነጠል ነው፣ በጣም ትልቅ እንቅስቃሴ እያደረገ ነው ሲባል ነበረ። የእናንተም ደግሞ በተመሳሳይ መልኩ አሁን ያሉኝን ብለውኛል እና ለዛም ነው ያነሳሁት። አንድ ጥያቄ ግን ላንሳ።
አይ፣ እዛ ላይ ላስተካክልሽ። ህወሓት በታሪኩ ይሄ 68 ማኒፌስቶ ምናምን የሚሉት ውዥንብር እንዳለ አውቃለሁ። ግን በታሪኩ በፖለቲካ ፕሮግራሙ ከኢትዮጵያ ትግራይ እነጥላለሁ ብሎ አስቦ አያውቅም። ታላቋን ኢትዮጵያ እንገነባለን ነው የሚለው። ከ71 በተለይ ጀምሮ ትልቅ ሀገር እንገነባለን። ለምን ቆይ ይሄ ሁሉ ስልጣን ነበረው ነው የሚባለው ኢህአዴግና ህወሓት ኢትዮጵያ ውስጥ 30 ዓመት ሙሉ ማን ከለከለው? ለምንስ ነው ይሄ ሁሉ የፖለቲካ ኢኮኖሚ አዲስ አበባ ዙሪያ ያከማቸው? አሁንም አሁን በጦርነቱ ጊዜም የትግራይ ህዝብ እያለቀም ዓለም በሙሉ ምንድን ነው የምትፈልጉት ብሎ በሚጠይቃቸው ሰዓት ጥያቄያቸው ወደ አራት ኪሎ መመለስ ነው። አሁን ያለው ከብልጽግና ጋርም ያለው ፍጥጫ ህወሓት ወደ አራት ኪሎ መመለስ ይፈልጋል ነው። ነፃ ሀገር ለመመስረት ቢፈልግ ህወሓት 30 ዓመት ሙሉ ማን ከለከለው? ማን ያስቆመው? የትኛው የፖለቲካ ፕሮግራም ላይ ነው ህወሓት ነፃ ሀገር መሰረታለሁ ብሎ የሚያውቀው? አያውቅም። ባለፈው በጦርነት ጊዜ እንኳን አንድ ቀን ተሳስቶ ተናግሮት አያውቅም። ዓለም በሙሉ ሲጠይቀውም ነው የምልሽ። ምንድን ነው የምትፈልጉት ከዚህ ጦርነት? ምንድን ነው የምትፈልጉት? Ultimate goal ኡ ምንድን ነው የዚህ ጦርነት ሲባሉ መልስ የላቸው። ለዛ ነው አንዴ ጠላት እያሳደድን ሐዋሳም ልንገባለን ወይም እንጦጦ እንደርሳለን ወይ የሆነ ቦታ እንደርሳለን የሚል በጣም ቀልድ መልስ ሲመልሱ የነበሩት። ወጣት እየረገፈ አላማ አላማ ግልጽ አላማ፣ በተለይ ከትግራይ ጦርነቱ ሲወጣ ግልጽ አላማ ማስቀመጥ አለብሽ። ትግራይ ውስጥ okay እናቶችን ወጣቶችን ነፃ ማውጣት ያስፈልግ ነበር። ምክንያቱም የነበረው ግፍ ቀላል ስላልነበረ። ከዛ በኋላ ስትወጪ ግን ምንድነው አላማሽ? ግልጽ የሆነ አላማ ሊኖርሽ ይገባል። ስለዚህ ህወሓት ከጦርነቱ በፊትም ይሁን ያለፈው 50 ዓመት ታሪኩም ይሁን አሁንም ይሁን አራት ኪሎ ነው ሁሌ አይኑ። ለዚህ ነው የሚነታረከው፣ ከኢትዮጵያ ፖለቲካ ኃይሎች ጋር የሚነታረከው ለዛ ነው። እኛ መጀመሪያውንም ከጦርነቱ በፊትም ለደጀን ቢሮ ነው አይናችን። ደጀን ቢሮ የትግራይ ክልል መስተዳድሩ ጽህፈት ቤት ማለት ነው፣ ለማያውቀው አድማጭ። እኛ ደጀን ቢሮ ከያዝን ሌሎችም የየራሳቸው አማራ ክልል ያለውም ለባህር ዳር ቤተ መንግስት፣ ኦሮሚያ ክልልም ለኦሮሚያ ያለው ቤተ መንግስት፣ ደቡብ ያሉትም ሶማሌም ያሉትም ሌሎች። ከዛ በኋላ ለአራት ኪሎ የሚደረገው ሽኩቻ ይቀንሳል። ለምን ሀብት ስልጣን ወደ ክልሎች ካወረድሽው ለምንድን ነው አራት ኪሎ የምትፋጂው ለአራት ኪሎ ስልጣን? አሁን ያለው ፍትጊያ አራት ኪሎ ሀብትም ስልጣንም አከፋፋይ ስለሆነ ትልቅ ጉልበት ስላለው መፍትሄ የሚያስፈልግ ከሆነ ለወደፊትም አራት ኪሎ ያለው ሀብትና ስልጣን የማከፋፈል ጉልበት መቀነስ ነው። ለምንድን ነው የምንፋተገው? ለምንድን ነው ፍትጊያ ውስጥ የምንገባው?
ስለዚህ የእናንተ ዋነኛ ዓላማ ክልሎች የራሳቸው ያላቸውን ስልጣን
ይሄ ከጦርነት በፊት የነበረው ነው ብዬሻለሁ። ከጦርነቱ በኋላ ኢትዮጵያ ውስጥ ይሄ ነው የሚባል ተቆጥሮ የሚመጣ ጥቅም ለትግራይ ህዝብ አላየንም፣ የለም። ተቆጥሮ ሊመጡ የሚችሉ ጥቅሞች ብለን ያስቀመጥናቸው ከጦርነቱ በፊት በጦርነቱ ጊዜ ተመቷል። ምንም አይነት የሚያስተሳስር ነገር የጋራ ነገር አሁን አለው ብለን አናምንም እንደ ፖለቲካ ኃይል።
ስለዚህ ነፃ ሀገርን መመስረት
ትግራይ ከዚህ በኋላ ነፃ ሀገር ካልሆነ ኢትዮጵያ ውስጥ ተወሽቆ የሚያመጣው ጥቅም አለ ብለን አናምንም። ይሄ ግን እኛ እንወስነው። ይሄ የኛ አቋም ነው፣ የፖለቲካ አቋማችን ነው።
የፕሮግራም ለውጥ አድርጋችኋል ማለት ነው።
ተደርጓል።
አሁን ላይ ከመቀሌ ተነስተን ማስፋት ነበረ።
ተደርጓል። ምርጫ ቦርድም የገባው document ላይ ስምንት ዋና ዋና ዓላማዎች አሉን ይላል። ቁጥር 1 ላይ ያለው ዓላማ ምስረታ ሀገረ ትግራይ ይላል።
ስለዚህ ይሄን ነው የምለው። ያቋረጥኩሽ ጥያቄ ነበር መሰለኝ።
መልካም፣ ወደ ፕሪቶሪያው ስምምነት ጉዳይ ልሂድ። የፕሪቶሪያው ስምምነት ከተፈጸመ አሁን 1 ዓመት ከ8 ወር ገደማ ሆኖታል። በህወሓትና በጊዜያዊ አስተዳደሩ መካከል ክፍተት እንዲፈጠር ካደረጉ ጉዳዮች መካከል ደግሞ ዋነኛው ይሄ እንደሆነ ነው እየሰማን ያለ ነው። እና አካታችነት፣ የህግ የበላይነትን ማስፈን እንዲህ አይነት መሰል ጉዳዮችን የያዘ ነው በውስጡ። የስምምነቱን አተገባበር ሁኔታ እናንተ እንደ ፓርቲ እንዴት ነው የምትመለከቱት?